የዕለቱን ያሁኑን ቅዱስ ወንጌል የሚያስተምሩ መምህራችን ሊቀ ሊቃውንት መምህር ዮሴፍ ደሳለኝ ይሆናሉ። ወደ እሳቸው እንሄዳለን። ተረጋግተን ጸጥ ቁጭ ብለን እንማር። ወደ ትምህርቱ።
ምሕረትየ ወትዕግሥትየ ይሰፍን ኩሎ ዓለመ። በስመ አብ፣ አይሰማም ድምጻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታላቁ የምንወዳቸው የምናከብራቸው አባታችን የርዕሰ አድባራት ወገዳማት ደሴ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ መጋቤ ሃይማኖት ቆሞስ አባ ገብረ ሚካኤል መንግስቴ፣ የተከበሩ አባታችን መምህር ቆሞስ አባ ክፍሌ ማርያም ታደሰ፣ የደብረ ድንግል ምዕራፈ ድንግል ቅድስት ቁስቋም ቤተክርስቲያን አስተዳዳሪ፣ ክቡራን ማሕሌታውያን አባቶቻችን፣ መምህሮቻችን፣ ሊቃውንተ ቤተክርስቲያን፣ የመቅደሱ ውበት የሆናችሁ ካህናት አባቶቻችን፣ እንዲሁም ለተልእኮ ምስጢር የምትፋጠኑ ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ የሰበሰበን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስኪ አመስግኑ እግዚአብሔር። ምሕረትየ ወትዕግሥትየ ይሰፍን ኩሎ ዓለመ። ምሕረቴና ትዕግስቴ ዓለምን ሁሉ ይገዛል። እስኪ በሉላችሁ ምሕረቴና ትዕግስቴ በሉ እስኪ። ዓለምን ሁሉ ይገዛል። ምን ይላል? ምኑ ነው የሚገዛው? ምሕረቱና ምኑ? የማን ምሕረት? ክብር ለስሙ ይሁን። የመድኃኔዓለም ምሕረት ነው ማለት ነው ዓለምን የሚገዛው እንጂ የዓለም ገዦች ኃያላን የሚባሉት አይደሉም ዓለምን የሚገዙት። የመድኃኔዓለም ይቅርታና ምሕረት ግን ዓለምን ምን ይላል? ይገዛል ማለት ነው። ለምን? የእሱ ምሕረትና ይቅርታ ከሌለ በምድር ላይ ቆሞ የሚሄድ የዓለም መሪ የለም። አለ እንዴ? የለም። ቀበሌም ይምራ፣ ክልልም ይምራ፣ ሰፈርም ይምራ፣ አገርም ይምራ፣ ዓለምም ይምራ፣ ሁሉ የትኛውንም መምራት የሚችለው ማን ሲፈቅድ ብቻ ነው? መድኃኔዓለም ሲፈቅድ ብቻ ነው። አለበለዚያ ከገባበት ቤት መውጣት አይቻልም። ያለማን ምሕረት? ያለ እግዚአብሔር ምሕረት። ዛሬ ቀኑ 27 ነው። መድኃኔዓለምን የምናስብበት ቀን ነው። የምትመጡ ሰዎች ትንሽ ተረጋጉ። አዎ፣ ያለ እግዚአብሔር ፈቃድ የትም ስለማይደረስ ክቡር አባታችን ሊቃውንት አባቶቻችን ቅዳሴውን ያቀላጠፉት በጠዋት እናንተ ተረጋግታችሁ ተምራችሁ እንድትሄዱ ነው። የሚገሰግሰው እግር ሁሉ ዛሬ አረፍ ብሎ የእግዚአብሔር ቃል መስማት ስላለበት ነው። ይህንን ቃል የተናገረው ታላቁ የቤተ ክርስቲያኗ ሊቅ፣ በዘመነ ሊቃውንት ከተነሱት ከእስክንድርያ ሊቃውንት አንዱ ቅዱስ አትናቴዎስ ይባላል። ማን ይባላል? ከእስክንድርያ ሊቃውንት አንዱ አትናቴዎስ የተባለው የቤተ ክርስቲያኗ ሊቅ ነው ይህን ቃል የተናገረው። ዛሬ መድኃኔዓለም ነው ስንል መድኃኔዓለምን ስናስብ ሶስት መሰረታዊ ነገሮችን ማሰብ ግድ ይላል ማለት ነው። ስንት ነገሮችን? ሶስት ነገሮች። አንደኛው ምሕረት ነው። ምሕረት ይታሰባል። መድኃኔዓለም ስንል ምሕረት ነው ትርጉሙ። ሁለተኛው ትዕግስት ነው። መድኃኔዓለም ስንል ትዕግስት ይተረጎማል። ሶስተኛው ደግሞ ፍቅር ነው። መድኃኔዓለም ሲባል ምን ይተረጎማል? ፍቅር ይተረጎማል ማለት ነው።
ምሕረትን ስንመለከተው የመጀመሪያውን ምሕረትን እንየውና ምሕረትን ሲተረጉሙ ሊቃውንቱ ካለመኖር ወደ መኖር አምጥቶ ረቂቁንና ግዙፉን ስነ ፍጥረት ፈጠረ። መፍጠር ብቻ አይደለም፣ ፈጥሮ ሳይተው እውር ትል በድንጋይ ውስጥ የሚኖር እውር ትልን ጭምር ሳይዘነጋ ሁሉን በምሕረቱ መግቦ ይኖራል ብለው ምሕረትን በዚህ ተረጉሙታል። እግዚአብሔር ስንል ዓለማት ሳይፈጠሩ ዘመናት ሳይቀመሩ ቀድሞ የነበረ ሁሉን አንጥቶ የፈጠረ ያ የፈጠረውን ፍጥረት የማይተው ሁሉን እየመገበ በምሕረቱ የሚኖር። አሁን አስቡት፣ ምሕረት ሲታሰብ ዛሬ እኛ ሁላችን እንበላለን፣ እንጠጣለን፣ እንለብሳለን፣ ተውበን እንኖራለን በዚህ ምድር ላይ። ያ ውበታችን ጽድቃችን አይደለም፣ ጽድቅ ሰርተን አይደለም፣ ወይም መልካም ነገር አድርገን አይደለም። በምን ምክንያት ነው ስንል በእግዚአብሔር ምሕረት። ክብር ለስሙ ይሁንና በእግዚአብሔር ምሕረት ነው። አያችሁ፣ ይህንን ሰው ማሰብ አለበት። ለዚህ ነው ዳዊት በመዝሙሩ መዝሙር 107 ቁጥር 14 ላይ ንግሩ ለእግዚአብሔር ምሕረቱ ይላል። የእግዚአብሔር ምሕረት ተናገሩ ይላል፣ ለዓለም አውጁ ይላል። ማንኛውም ምሕረት ስንል ፈጥሮ ሁሉን እየመገበ መኖር። አሁን የኃጢአት የሰራ ኃጢአት ያልሰራ፣ ጣዖት የሚያመልክ እግዚአብሔር የሚያመልክ፣ እግዚአብሔር አለ ብሎ የሚያምን የለም ብሎ የሚያምን፣ ለሁሉም እግዚአብሔር እኩል ዝናብን ያዘንባል። አያችሁት? እኛ ስላመለክነው አይደለም፣ መድኃኔዓለም ብለን ስሙን ስለጠራን ስለዘመርን ብቻ አይደለም። የማይዘምሩ ስሙን የማይጠሩ አልወረደም አልተወለደም ዓለምን አልፈጠረም ብለው የሚያምኑት ለእነኛ ሁሉ እግዚአብሔር ዝናብን ያዘንባል እኩል። አያችሁት? ያንን ግዙፍ ጨለማን ገፎ አስወግዶ ረቂቁን ብርሃን እንደዚህ ለሁሉም ይሰጣል እግዚአብሔር። አያችሁ? ይሄ ይተረጎማል መድኃኔዓለም ሲባል ምሕረት የሚባለው ይሄ ነው ማለት ነው። ለዚህ ነው ወንጌሉ ቅዱስ ማቴዎስ በምዕራፍ 5 ላይ አንቀጸ ብፁዓን በተባለው የሐዲስ ኪዳን ትምህርት ላይ ሲጽፍ ምን ብሏል? ያዘንም እግዚአብሔር ዝናመ በዕሪና ለኩሉ ወያሰርግ ፀሐይ ላዕለ ኄራን ወላዕለ እኩያን፣ በክፉዎችም በመልካሞችም ላይ እኩል ፀሐይን ያወጣል፣ ዝናብንም ደግሞ ለሁሉ አስተካክሎ ምን ይላል? ለኃጢአተኛውም ለጻድቁም ዝናብን ምን ይላል? ያዘንባል። ክረምትና በጋ መዓልትና ሌሊት ይፈራረቃል ለሁሉም ማለት ነው፣ ለሚያምንም ለማያምንም። ለምን ቢባል የእግዚአብሔር ምሕረት ስፍርና ቁጥር ስለሌለው ሁሉን ተሸክሞ መኖር አቅም ስላለው መድኃኔዓለም ክብር ለስሙ ይሁንና ይሄ ምሕረት ይተረጎማል። ይሄ ማር ይስሐቅ የተባለ ደግሞ በዚህ በመጽሐፈ መነኮሳት ድኅረ ዘመነ ሊቃውንት ከተነሱ ሊቃውንት መካከል ማለት ነው። ማር ይስሐቅ ከመጽሐፈ መነኮሳት የመጀመሪያው ክፍል ነው። በዚህ መጽሐፍ ላይ ደግሞ ማር ይስሐቅን ደግሞ አስተምሮ ያሳደገው ቅዱስ ኤፍሬም ሶርያዊ ነው። የሶርያው የቅዱስ ኤፍሬም ተማሪ ነው። ስለዚህ እሱ ያስተማረው ስለሆነ እንደሱ ይራቀቃል። አብዝቶ ምሕረት እግዚአብሔር ይጽፋል። አሁን እንዳልኳችሁ ማለት ነው። ስለ ምሕረት ሲናገር ምን አለ? ዓለም ከተፈጠረ እስካሁን ድረስ ወይም አዳምና ሔዋን ከተፈጠሩ ጀምሮ እስካሁን ድረስ ያለው የሰው ልጅ ሁሉ በአጠቃላይ የሰራው ኃጢአት ተሰብስቦ በአንድ ላይ ቢሆንና ከእግዚአብሔር ምሕረት ጋር በአንድ ሚዛን ቢመዘን ይላል። እየሰማችሁ ነው? እስኪ በሉ አዳምና ሔዋን ከተፈጠሩ ጀምሮ በሉ እስኪ እስካሁን ያለው የአዳም ዘር ወደፊትም የሚነሳው የአዳም ዘር የሰሩት ኃጢአት ተሰብስቦ ከእግዚአብሔር ምሕረት ጋር በአንድ ሚዛን ቢመዘን። አያችሁ፣ ከአዳም ጀምሮ እስካሁን ከሔዋን ጀምሮ እስካሁን እነሱ ከሰሩት ኃጢአት ጀምሮ በየጊዜው በየዘመኑ በማወቅም ባለማወቅም በገቢርም በሀሳብ ነው የተሰራው ኃጢአት በሙሉ እንደው ከአዳም ጀምሮ እስካሁን ያለውን ተውትና እዚህ ግቢ ያለነው ብቻ አስቡት። ያንን ተውት ነው። እዚህ ግቢ ያለነው የኛ ኃጢአት ተሰብስቦ አያችሁ። ግን ሊቁ ያለው ከአዳምና ከሔዋን ጀምሮ ትውልድ ያለፍ ትውልድ ይተርፍ በየዘመኑ የሚነሳ ትውልድ ያለፈውም ያለውም ወደፊት የሚመጣው ሁሉ የዚህ ሁሉ የሰው ኃጢአት ተሰብስቦ ከእግዚአብሔር ምሕረት ጋር በአሐዱ መዳለው በአንድ ሚዛን ቢቀመጥ ሁለቱ ቢመዘኑ ይላል። ማንኛው ያመዝናል? ማንኛው ያመዝናል? አያችሁ፣ የሰው ሁሉ የዚህ ሁሉ ፍጡር ኃጢአት ተሰብስቦ ነው ከእግዚአብሔር ምሕረት ጋር በአንድ ሚዛን ሁለቱ ቢመዘኑ ይከውን ኃጢአተ ትዝምደ እጓለ እመሕያው እምአዳም እስከ ይእዜ አለ ከመ እብን ንዑስ ዘውግርት ውስተ አባይ ባህር። ከአዳም ጀምሮ እስካሁን ያለው የሰው ሁሉ ኃጢአት በእግዚአብሔር ምሕረት ፊት ሲቀርብ ታላቅ ውቅያኖስ ባህር ላይ እንደተወረወረች ጠጠር ነው ይላል። ጠጠር ባህር ላይ ሲወረወር ምን ይሆናል? አድራሻው ይጠፋል አይደለም? የኛ ኃጢአትም በእግዚአብሔር ምሕረት በመድኃኔዓለም ቸርነት ምሕረት ሲመዘን አድራሻው እየጠፋ እንደው ቁመን እንኖራለን። ክብር ለስሙ ይሁን። መድኃኔዓለም ስንል ስናከብር ስናስብ ምሕረትን ማሰብ ግድ ይላል ማለት ነው። ከማሁ ኢይመውዋ በእሳተ ቁራን ለምሕረተ ፈጣሪ ነው የሚለው። ቀጥሎ ጠጠር ውቅያኖስን እንደሚያሸንፈው የፍጡራን ኃጢአት እግዚአብሔርን አያሸንፈውም የእግዚአብሔር ምሕረት ይላል። ኃጢአት ረግረግ ሆኖ ዓለምን ሲያንቀጠቅጠው ሊውጠው ሲል የእግዚአብሔር ምሕረት ሰገነቱ ነው ያቆመዋል አለ። በምሕረት ሰገነት እየተመላለስን እንድናመሰግነው አድርጎናል መድኃኔዓለም። ይሄንን የእግዚአብሔር ምሕረት ነው ንግሩ ያለው፣ ተናገሩ ያለው። ወመንክሩ ለእጓለ እመሕያው ድንቅ ስራ ያደረገውን የሰውንም ድንቅ ስራ መስክሩ። የሰውን ድንቅ ስራ ይሄ ምሕረተ እግዚአብሔር የእግዚአብሔር ምሕረት ተናገሩ። ዓለምን ፈጥሮ እየመገበ መኖሩን ባህሪ መለኮትን ነው የሚገልጸው። ድንቅ ስራውን መስክሩ የሚለው ደግሞ ስጋ ለብሶ በቀራንዮ ተሰቅሎ እርቃኑን ተሰቅሎ ብርሃን ያለበሰን መድኃኔዓለም ነው። እሱን አመስግኑ እያለ ነው። እርሱን አመስግኑ። ሰው ሆኖ ድንቅ ስራ ማለትም ተሰቅሎ ዓለምን ያዳነው። የሚገርመው ታላቁ ሊቅ ዮሐንስ አፈወርቅ ዓለምን ፈጥሮ ከሚመግብበት ይልቅ አለ ለሁሉም ቅድም እንዳልነው ለሚያምነው ለማያምነው ዓለምን ፈጥሮ ዝናብን እያዘነበ መዓልትና ሌሊት ክረምትና በጋን እያፈራረቀ ይመግባል አለ። ከዚህ በላይ የሚደንቀኝ ግን ዝናብ አዝንቦ ስለመገበኝ ብቻ ከዚህ በላይ የሚደንቀኝ ነገር አለ። ከዚህ ይልቅ አለ የሚደንቀኝ ቀራንዮ ላይ በመስቀል መሶብነት በቀራንዮ ማዕድነት ራሱን አቅርቦ ንጹሕ ማዕድ አድርጎ የማያልፍ አረፍተ ዘመን የማይገታው ምግብ ማዕድ አድርጎ ብላኝ ጠጣኝ ብሎኝ ራሱን ስለሰጠኝ ይሄ ሁል ጊዜ ይደንቀኛል። ስለዚህ እዘምራለሁ ይላል። ስለዚህ አመሰግናለሁ አለ። ሰው ይህን ነው ማሰብ። መድኃኔዓለም ሲባል ምሕረትን ማሰብ ያስፈልጋል። ሁለተኛው ትዕግስት ነው። መድኃኔዓለም ሲባል ምንን ማሰብ? ትዕግስት። አዎ፣ አያችሁ። አሁን ግን ስለ ምሕረት ስንናገር ምሕረትን ስናውጅ ስለ ምሕረት ስናስብ ደግሞ በአንጻሩ ስለ ምሕረት እንናገራለን፣ የምሕረት ቀን እናስባለን። መሐሪዎች ግን አይደለንም። ትልቁ ደግሞ ችግር ይሄ ነው፣ ፈተናው ነው። ምሕረት እንዳለ እያወቅን፣ ምሕረት እንዳለ እያወቅን ምሕረት ደግሞ ከኛ የለም። ጽድቅ የሚሆነው ደግሞ ከእሱ ምሕረት ተምረን እኛ ይቅር ባይ ስንሆን ይህን ማሰብ ያስፈልጋል። ትዕግስት የሚለው ስንመለከተው መቼም የእሱን ትዕግስት በእኛ ቋንቋ አንገልጸው። እንዴት ብለን እንገልጸዋለን? እንዴት ብለን እንገልጸዋለን? ፍጡራን ሲሰቅሉት እነሱ ዝም ብሎ እያያቸው ስቀሉ ብሎ ራሱን የሰጠ ነው። አያችሁ፣ ፍጡራን ሲያሳድዱት አገር ለቆ የተሰደደ ነው። ይህን ሁሉ ትዕግስት አይቶ ከሱ ትዕግስት መማር ከኛ ይጠበቃል ማለት ነው። ሌላው ፍቅር ነው። ከቃሉ ጋር ናችሁ። ሶስተኛው ምንድን ነው? ፍቅርን ማሰብ ያስፈልጋል። መድኃኔዓለምን ስናስብ ማለት ነው። ፍቅር መቼም የዓለምን ፍቅር እንመለከተዋለን። ጧት የነበረ ከሰዓት አይኖርም። ትናንት የነበረው ዛሬ የለም። የዓለም ፍቅር ይቀያየራል። የማይቀያየረው ፍቅር ለዘላለም። ፍቅር ራሱ እኛን ወዶ አገብሮት ወደዚህ ዓለም መጥቶ ፍቅሩን እስከ መስቀል ድረስ የመጨረሻ የፍቅር ጥግን በመስቀል የገለጠው ማነው? እሱ መድኃኔዓለም። ክብር ለስሙ ይሁንና ይህን አስቡ ነው። ስለዚህ አትናቴዎስ ሊቁ ይሄ ነገረ ስቅለቱን በጻፈበት አንቀጹ ድርሳኑ ላይ ምን አለ መሰላችሁ? ቀራንዮ ላይ ሁለት አይነት ጩኸት ነበረ ይላል። የሰማያውያንና የምድራውያን ጩኸት ነበረ። ቀራንዮ ላይ ክርስቶስ ተሰቀለ። ክርስቶስ በቀራንዮ ሲሰቀል ሁለት አይነት ፍጡራን ይጮሁ ነበረ። ሰማያውያን ጩኸት አለ፣ የምድራውያን ጩኸት አለ። ያ ማለት መላእክት ይጮኻሉ፣ ሰዎችም አይሁድም ይጮኻሉ። የአይሁድና የመላእክትን ጩኸት እግዚአብሔር አስታረቀ ቀራንዮ ላይ። ሁለቱም ይጮሁ ነበር፣ ሰማያውያን ምድራውያን ማለት ነው። ምን አይነት ጩኸት ይጮሁ ነበር የሚለው ሊቁ አስቀምጦታል። የሚገርመው ነገር በቅዱስ ሉቃስ ወንጌል ምዕራፍ 23 በተረጎመበት ቁጥር 39 ጀምሮ ያለው ሰቀልዎ ለእግዚእ ኢየሱስ ማእከለ ክልኤ ፈያት አሐደ እምለፌ ወአሐደ እምለፌ፣ ወይም አሐደ በየማኑ አሐደ በጸጋሙ፣ በግራና በቀኝ ሁለት ሽፍታዎችን አድርገው በመካከል ሰቀልዎ ለእግዚእ ኢየሱስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰቀሉት ይላል። አንዱን በግራ አንዱን በቀኝ አድርገው በመካከል እሱ ተሰቀለ። ያው ብዙ ሚስጥር አለው። በግራ የተሰቀለው የኃጥአን ምሳሌ ነው። በቀኝ የተሰቀለው የጻድቃን ምሳሌ ነው።
እንደዚህ አድርገህ በዓለም ላይ ትፈርዳለህ ሲሉ ፈራጅነቱን ማወጅ ማለት ነው። ቀራንዮ ላይ በመስቀል ላይ የፈራጅነት ትርጉም ተተርጉሟል ማለት ነው። ስለዚህ በዚያ በቀራንዮ ተሰቅሎ በነበረበት ሰዓት ነገደ መላእክት ከሰማይ መጡ ወደ እግዚአብሔር ይላል ሊቁ አትናቴዎስ። መጡ ኩሎሙ መላእክት ሀቤሁ ለእግዚእ ኢየሱስ እንዘ ሀሎ ስቁለ ዲበ ዕፀ መስቀል፣ በመስቀል ላይ ተሰቅሎ ሳለ መድኃኔዓለም መላእክት ከሰማይ መጡ። ሰይፍ ይዘዋል በእጃቸው። ምን ይዘዋል? ሰይፍ ይዘዋል። የመጡበት ዓላማ ደግሞ አንድ እንትን አለ፣ ዓላማ አላቸው። ደግሞም ደግሞ ጩኸት አለ። ጩኸቱ ምን የሚል ነው? ህዲገነ አምላክነ ናውእያ ወናብጥላ ለዛቲ ዓለም በከመ አውዐይናሃ ቅድመ ለሰዶም ወገሞራ። ሰዶም፣ ገሞራ፣ ሲባዮን፣ ሱዳማ የሚባሉ አምስት ሀገሮችን ከክንፋችን በወጣ ሰዓት አንድ ቀን አመድ አድርገናቸው አድረናል። እነኛን እንዲያጠፋናቸው እርቃንህን ሲሰቅሉ ዝም አንልምና አይሁድን ልናጠፋቸው ፍቀድልን የሚል ጩኸት ነበረ። ማንን እናጥፋ? አይሁድ እናጥፋቸው። ለምን አንተ ትሰቀላለህ? እኛ እያለን፣ ኃያላን መላእክት እኛ እያለን ሰይፍ ይዘናል። ለምን እነሱን አናጠፋቸውም? ፍቀድልን፣ ከአንተ ብቻ ፈቃድ ነው የሚያስፈልገው ብለው መላእክት ይጮሁ ነበር ሰማያውያን መስቀል ላይ። በአንጻሩ ደግሞ በምድር ላይ የሰው ልጅ ደግሞ ስቀለው ስቀለው እያሉ ደግሞ የሚጮሁ በምድር ላይ ነበሩ ክፉዎች። ደግሞ አይሁድ ስቀለው እያሉ ይጮኻሉ፣ መላእክት ደግሞ እነሱ እናጥፋ እያሉ ይጮኻሉ። በዚህ መካከል ሁሉንም የፈጠረ በመስቀል ላይ ተሰቅሏል። ክብር ለስሙ ይሁንና ተሰቅሎ ሁሉንም ያስተናግድ ነበር። የሁሉንም ጥያቄ ይቀበላል። ከዚህ በኋላ እንዴት አስታረቀው ነው የሁለቱ ጥያቄ። እነዚህ ስቀለው ስቀለው ይላሉ። ስቀለው ስቀለው የሚሉትን እንዲሰቅሉት ፈቀደላቸውና ከሰቀሉት በኋላ የሚያደርጉትን አያውቁትምና ምን በላቸው? አያችሁ ምሕረት፣ አያችሁ ይቅርታ፣ አያችሁ ትዕግስት። እየሰቀሉት ይቅር በላቸው አለ። እኛም በእኛ ላይ ክፉ የሚያደርጉ ሰዎች አሉ። በተለይ በዚህ በከፋ ዘመን ሁል ጊዜ ክፉ የሚያስቡ ሰዎች አሉ። እነኛን እንደነሱ ክፉ ማሰብ ሳይሆን ይቅር በላቸው የሚል ጸሎት ያስፈልጋል። ምን ያስፈልጋል? እስጢፋኖስም ይህንን ነው ያለው። በድንጋይ ሲወግሩት ይቅር በላቸው፣ የሚያደርጉትን አያውቁትምና ምን በላቸው? ይቅር በላቸው። ይህ ጸሎት ከክርስቲያኖች ይጠበቃል። ይሄ ትምህርት ከክርስቲያኖች ይጠበቃል። ዛሬ መድኃኔዓለምን ስናስታውስ ይህንን ነገር ማስታወስ ግድ ነው። ምሕረትና ይቅርታ፣ ፍቅር፣ ሶስት ነገሮችን ሰው መያዝ አለበት። በዚህ መመላለስ አለበት። ስለዚህ የአይሁድን ጉዳይ በዚህ ጨረሰውና ተዋቸው። መላእክትን ደግሞ ምን ብሎ አረጋጋቸው? ህድጉ መላእክትየ፣ መላእክቶች ሆይ አትቆጡ፣ አይዟችሁ፣ ተው፣ ተረጋጉ አላቸው። ምን በሉ? ተረጋጉ። ምክንያቱም ምሕረትየ ወትዕግሥትየ ይሰፍን ኩሎ ዓለመ፣ እናንተ ላጥፋ ብላችሁ መጣችሁ፣ ማጥፋት ቢያስፈልግ ግን ያጠፋቸው ነበረ። የፈጠርኳቸው እኔ ነኝ። የእነሱን ሥጋ ተዋህጄ ዓለምን ለማዳን መጥቻለሁ። ማጥፋት ቢያስፈልግ እኔ ያጠፋቸው ነበረ። ላጠፋ ሳይሆን ግን ምን ነው የመጣሁት? ዓለምን ላድን ነው የመጣሁት። የዓለም መድኃኒት ነኝ፣ ቸር ነኝ፣ ይቅር ባይ ነኝ፣ ሩህሩህ ነኝ፣ የፍቅር አባት አምላክ ነኝ። ስለዚህ ተዋቸው። ለምን ታጠፏቸዋላችሁ? ያመጣችሁ ሰይፋችሁን ወደ ሰገባው መልሱ ብሎ እነሱን ከለከላቸው። ወፅአ ኅሩይ መልአክ እማእከለ ኩሎሙ መላእክት ነሢኦ ሰይፎ። ሌላ እንደገና የተቆጣ መልአክ፣ ከተመረጡት መላእክት መካከል የተመረጠ መልአክ ሰይፉን ይዞ ሌላ መልአክ መጣ፣ የተቆጣ መልአክ። ያ ደግሞ መልአኩ ክርስቶስን ሳይጠይቀው ፈጥኖ ቸኩሎ ማለት ነው፣ በፍጥነት ሰይፉን ወረወረው ነው የሚለው። ወደ አይሁድ፣ ወደ ሰዎች ሰይፉን ወረወረው መልአኩ። ሲወረውር ከመ ያጥፍኦሙ ለዓላውያን፣ አንድ ጊዜ ያጠፋቸው ነው። የመልአክ ሰይፍ ሰማይና ምድርን በአንድ ጊዜ ማጥፋት ይችላል። ሰይፉን ሲወረውረው ለእግዚአብሔር አላማከረውም። በቁጣ ጌታ እንዴት ተሰቀለ ብሎ መልአኩ ሰይፉን ሲወረውረው ሰይፉ ተምዘግዝጎ ወደ አይሁድ ሲመጣ ወሶበ ከልአቶ ምሕረቱ ለክርስቶስ ለውእቱ ሰይፍ ተመይጠ ውእቱ ሰይፍ፣ የእግዚአብሔር ምሕረት ሰይፉን መለሰው፣ ከአይሁድ ከለከለው ይላል፣ እንዳይገላቸው። ክብር ለስሙ ይሁንና ከለከለው። ሰይፉን ሲመልሰው የእግዚአብሔር ምሕረት መስቀል ላይ የተሰቀለው የይቅርታ አምላክ ተመለስ ብሎ በምሕረት ሰይፉን ሲመልሰው የእግዚአብሔር ምሕረት ሲከለከለው ተመይጠ ወዘበጦ ለመንጦላዕተ ምኵራብ ወሰጠጦ ወረሰዮ ለክልኤ ክፍል እምላዕሉ እስከ ታሕቱ። ከሰዎች የተመለሰው ሰይፍ የአይሁድ ምኵራብ መጋረጃውን ከላይ እስከ ታች ከሁለት ሰነጠቀው ይላል።
አይሁድን መጋረጃ ብቻ አይደለም፣ የምኩራብ መጋረጃ ብቻ አይደለም የሰነጠቀው፣ ምድርን ሰነጠቀውና ወደ ታች ጥልቅ ወርዶ እስካሁን ድረስ የመጨረሻው ዓለም ላይ ተንጠልጥሎ ይኖራል። ሰይፉ የመጨረሻውን ዓለም ሲረግጥ ዓለም ያልፋል ይላሉ ሊቃውንቱ። እዚህ በታች አምስት ዓለም አለ። በስነ ፍጥረት ትምህርት ኤጲፋንዮስ የተባለው ሊቅ ሲገልጽ ምን አለ? ምድር ነው አሁን ያለንበት ዓለም ምድር ነው የምንለው አይደለ? እንረግጠዋለን፣ እንኖራለን፣ እንመላለሳለን፣ ቤት እንሰራበታለን፣ እናርሰዋለን፣ እንቆፍረዋለን። የማናደርገው የለም። ይህ ሁሉ ችሎ ተሸክሞ እንዲኖር እግዚአብሔር አድርጎታል። ስራው ይሄ ነው። በሕይወት እያለን ብቻ አይደለም፣ ስንሞት ጭምር መቃብር ይሆናል። ስንሞትም የሬሳ ቤት ነው። በሕይወትም ስንኖር ደግሞ የአካል ቤት ነው። ይሄ ምድር ለእኛ የተሰጠው ለዚህ ነው። ጠቅሎ ግን ምድር የምታስረክብበት ጊዜ አለ። አመት አገብ ምድር ማይጸንታ ነው። አደራዋን የምትሰጥበት ጊዜ አለ። የሞተውንም ሕያውንም ሰብስባ ይበቃኛል፣ እስካሁን ተሸክሜ ኑሬያለሁ፣ ከዚህ በኋላ ተረከበ ብላ ለእግዚአብሔር የምትሰጥበት ጊዜ አላት ምድር ሁሉንም ማለት ነው። ያ ዕለተ ትንሣኤ ነው። አማናዊ ትንሣኤ መጨረሻው ትንሣኤ ማለት ነው። ትንሣኤ ዘጉባኤ ማለት ነው። ስለዚህ ይሄ ምድር የተሸከመው ከምድር ቀጥሎ የምድር ዓለም ነው። ይሄ ከምድር ቀጥሎ ያለው ዓለም የውሃ ዓለም ነው። ዘአጽንዓ ለምድር ዲበ ማይ ነው። ነቢዩም ሲናገር ምድርን በውሃ ላይ አጸና ይላል። ምድርን ምንጣፍ አደረገ ማነው? ውሃን ለምድር ምንጣፍ አደረገ ነው። በተንጣለለ ውቅያኖስ ባህር ላይ ምድርን እግዚአብሔር ያቆማል። በጣም የሚገርመው ነገር አሁንም የእግዚአብሔር ምሕረት በዚህ ማሰብ ያስፈልጋል። ይሄ የተንጣለለ ባህር ይህን ምድር እንዴት ተሸከመው ስንል መቼም ውሃ ግዙፍ ነገርን መሸከም እንዳይችል ሁላችን እናውቀዋለን። ደግሞ መወጠሪያ ካስማ የላትም ይቻላል ስትቆም ማለት ነው። እግዚአብሔር ግን በምሕረቱ አቁሟታል። ክብር ለስሙ ይሁን። አስቡት አሁን እንደኛ ኃጢአት ምድር በቃኝ አልቻልኩም መሸከም፣ ታች ያለውም ደግሞ የተበጠበጠ ባህር ውሃ ነው። እርሱም ደግሞ ምድር መሸከም በቃኝ ቢል ምንድን ነው የሚሆነው? ማለት ምንድን ነው የሚሆነው? የለም ማለት የለም ማለት ከመኖር ወደ አለመኖር ይሰወራል ማለት ነው። አያችሁ፣ ሁሉም በአንድ ጊዜ ይሄ እንዳይሆን እግዚአብሔር በምሕረቱ ምድርን በውሃ ላይ አጸና። ውሃውን ደግሞ እንዲሸከም ያደረገው ነፋስ ነው። የነፋስ ዓለም አለ። ነፋሱን እንዲሸከም የሆነው ደግሞ የነፋስን ዓለም የተሸከመው የእሳት ዓለም ነው። የእሳት ዓለምን የተሸከመው ደግሞ ወደ ታች የጨለማ ዓለም በርባኖስ የሚባል ነው። እንደው ኮሬብ፣ አዜብ፣ ዱዳሌም እንዲሁም ደግሞ በርባኖስ ተብሎ በልዩ ስሙ ይጠራል ደግሞ ይህ ዓለም ማለት ነው። ስለዚህ ይህንን ዓለም ወርዶ በርባኖስ የሚባለው ዓለም ላይ የመላኩ ሰይፍ ተንጠልጥሎ ይኖራል ማለት አይሁድ እንዲገል የተላከው ሰይፍ ማለት ነው። በእግዚአብሔር ምሕረት ተመልሶ ተንጠልጥሎ ይኖራል እስካሁን ድረስ ማለት ነው። ይህን ማሰብ ያስፈልጋል። ሌላው ወደ ላይ ስንመለከት ይሄ ጠፈር አለ። ጠፈሩን ይታያችኋል አይደለ? በነገራችን ላይ ሰማይ የምንለው በተለምዶ ሰማይን ያየ ሰው የለም። እስካሁን እዚህ ምድር ላይ ሰማይን አላየነውም። ጠፈር ነው። ሰማይ ወለውቱ ጠፈር ሰማይ ሰማይ ብለን በተለምዶ እንጠራዋለን እንጂ ጠፈር ይባላል። ጠፈር ማለት ደግሞ የረጋ ውሃ ማለት ነው። ምን ማለት ነው? የረጋ ውሃ ማለት ነው። የጸና ውሃ ማለት ነው። የውሃ ክምችት ማለት ነው። እንግዲህ በላይ ውሃ ነው ያለው ማለት ነው። ይህንን ውሃ ማን ጨበጠው? ማን ዳሰሰው? በምን አይነት ምሰሶ፣ በምን አይነት ግድግዳ ቆመ? ግድግዳ የለም፣ ምሰሶ የለም። እስከ ጽንፈ ምድር ተዘርግቶ ረግቶ በምድር እንዳይኖር ልጆችን ወርደ እንዳታጠፋ ተብሎ በእግዚአብሔር ታዞ ቆሞ ይኖራል። ክብር ለስሙ ይሁን። ቆሞ ይኖራል ዝም ብሎ ማለት ነው። ከዚህ ደግሞ ከጠፈር ቀጥሎ ደግሞ ሌላ ሐኖስ የሚባል ብርሃን የሚዋኝበት የብርሃን መዋኛ የሆነ ሌላ ደግሞ ሐኖስ የሚባል ባህር አለ። ያንን ጠፈር ተሸክሞታል ማለት ነው። ከዚያ በኋላ ኢዮር፣ ራማ፣ ኤረር፣ ኢየሩሳሌም ሰማያዊት፣ ሰማያዊ መንበረ መንግስት ጽርሐ አርያም የሚባለው በአጠቃላይ ሌሎቹም ሰማይ በዚያ ላይ ያሉት ደግሞ ሌላ ዓለማት አሉ። እነኚህ ሁሉ ሰባት ሰማያት ስንመለከታቸው አንድ ምሰሶ የላቸውም፣ ግድግዳም የለም የሚደግፋቸው። በአጠቃላይ ጠቅለል ሲባል በጥቅሉ 20 ዓለማት አሉ። በስነ ፍጥረት ትምህርት 20 ዓለማት ያለ አንድ ምሰሶ ቆመው ዓለምን ይመግባሉ። ክብር ለእግዚአብሔር ይሁን። አሁን በዚህ ብዙ በዓለም ላይ ብዙ የተራቀቁ ኢንጂነሮች አሉ። 367 ፎቅ ወደ ላይ የሚገነቡ ማለት ነው። ሲፈልጉ የእስክሪብቶ ቅርጽ ያደርጉታል፣ ሲፈልጉ የእርሳስ ያደርጉታል። ዓለም ማለት ነው። አያችሁ፣ እነኚህ ሁሉ ምሁራን አሉ። በዓለም ላይ የሚያንጸባርቁ ህንፃዎችን የሰሩ ማለት ነው። እነኚህ ሁሉ ኢንጂነሮች፣ ምሁራን በአጠቃላይ ተሰብስበው አንድ ጎጆ ግን ያለ አንድ ምሰሶ ማቆም አይችሉም። አይገርም?
ይቻላል እንዴ? አይቻልም። ድንጋይ ደርድሮ ማቆም ይቻላል። ግድግዳ መደርደር ይቻላል። በምሰሶ ብዛት ጣራ ማቆም ይቻላል። ያለ ምሰሶ ግን አንድ ቆርቆሮ ማቆም አይቻልም። ይቻላል እንዴ? ሀያ ዓለማትን እግዚአብሔር ዘረጋው ያለ አንድ ምሰሶ። ክብር ለስሙ ይሁን መድኃኒዓለም። አዎ። ስለዚህ ይህንን ነው ማለት ነው። ይህንን ስናስብ በምሕረት ታጅቦ እግዚአብሔር ይኖራል። ይህን ምሕረት ማሰብ ነው። ምሕረቴና ትዕግስት ዓለምን ይገዛል እንጂ አይሁድን ተዋቸውና በዓለም ያለውን ክፉ ሁሉ ለማስወገድ ጠፈርን ውረድ ብሎ ማዘዝ ብቻ በቂ ነው እያለ ነው እግዚአብሔር። ዓለምን ክፉዎች ለማስወገድ ከዚህ በኋላ ይበቃኛል በይ ብሎ ባህር ይበቃኛል ምድርን መሸከም አልችልም እንድትል ማድረግ ብቻ ነው ለእግዚአብሔር ነው። ሌላ ብዙ ውጣ ውረድ አያስፈልገውም። እግዚአብሔር ሁሉም ማድረግ ይችላል። ካለመኖር ወደ መኖር አምጥቶ በቃሉ ይህን ሁሉ ዓለማት የፈጠረ እግዚአብሔር ከመኖር ወደ አለመኖር ይችን ዓለም ጠቅልሎ ማሳለፍ የሚችል ነው እግዚአብሔር። ሴት ጨርቅ ጠቅላ ሳጥን ውስጥ እንደምታስገባ ጠቅልዬ አስገባዋለሁ ዓለም ይላል እግዚአብሔር። በስነ ፍጥረት እንደዚያ ነው። ካለመኖር ወደ መኖር አምጥቶ እግዚአብሔር ይህን ዓለም ዘርግቶታል። ከመኖር ወደ አለመኖር ደግሞ ጠቅልሎ ይወስደዋል እግዚአብሔር። ጠጎማ ሰማያት ወምድር ነው ያለው ነቢዩ። ሰማይና ምድር እንደ ጨርቅ እንደ መጋረጃ ተጠቅልለው ይሄዳሉ። ወዴት ይሄዳሉ? ማን ብቻ ነው የሚያውቀው? ፍጡር አያውቀውም። እግዚአብሔር ብቻ ነው የሚያውቀው። አያችሁ፣ ያንቀለቅል ኩሉ ኃይለ ሰማያት ነው ሊቁም ሰማይና ምድር ኃይለ ሰማያት የሰማያት ኃይል ሁሉ ይናወጣል ብሏል። ይትከወስም ይላል። እነኚህ ሁሉ ይንቀሳቀሳሉ፣ ይረባበሻሉ፣ ይተረማመሳሉ። እግዚአብሔር ካልፈቀደ ቆሞ መኖር አይቻልም ማለት ነው። በማን ምሕረት እንኖራለን? አዎ። ስለዚህ መድኃኔዓለም ሲባል ምሕረትን፣ ትዕግስትን፣ ፍቅርን ማሰብ ያስፈልጋል። በመድኃኔዓለም ስም እየኖርን የእሱ አካል ሆነን እነዚህ ነገሮች ከሌሉ ግን እንደሚሻሻ ጸናጽል እንደሚናድ ካብ ነን ማለት ነው። እግዚአብሔር ምሕረቱን፣ ፍቅሩን፣ ትዕግስቱን፣ አንድነቱን ያድለን። ሀገራችን በፍቅር በሰላም ይጠብቅልን። ክፉዎችን ሁሉ ልቡና ይስጥልን። ይቆየን።
እስቲ ሁላችሁም እልል ብላችሁ እግዚአብሔርን አመስግኑ።